ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ሰሞኑን መነጋገሪያ የሆነው የአርቲስት ዳግማዊት ፀሐዬ የቤት ሰራተኛዋ ያደረሰችባትን ጥቃት በተመለከተ የተወሰነ ነገሮችን እንላችኋለን። ለቻናላችን አዲስ የሆናችሁ ካላችሁ like እና subscribe አድርጉት። እስከ መጨረሻው ድረስ ተከታተሉን። አርቲስት ዳግማዊት ፀሐዬ ሰሞኑን በቤት ሰራተኛዋ የደረሰባት አጉል የሆነ ጥቃት ነበረ። እሱም በተመለከተ የሆነ ብዙ ነገር ከቤቷ ዘርፋባትና ልቅምቅም አድርጋባት ይዛ እንደጠፋችም በተደጋጋሚ እየተነገረ ነበረ። ታዲያ ይሄንን ነገር ይዛ ወደ አገሯ ይዛ ከጠፋች በኋላ ይዛ የጠፋችው እቃ በጣም ከባድ ስለነበረ ለመድኃኔዓለም አስራትና ብኩራት ለብቻው የምታስቀምጠውን ገንዘብ ከሌላ ብር ጋርም ቀላቅላ አታስቀምጠውምና የአስራትና የብኩራት ለብቻው ስለሚቀመጥ ለብቻ ያስቀመጠችውንም ብር ልቅም አድርጋ ይዛ ሄዳ ነበረ። እና ደግሞ የባለቤቷን የአንገት ሀብልና የራሷንም የአንገት ሀብልም ወስዳለች። እና ለኮንዶሚኒየም ብላ የቆጠበችውንም ብር ካስቀመጠችበት አንስታ ከመኝታ ክፍላቸው ገብታ የተለያዩ ነገሮች ቁሳቁሶችንም ለቃቅማ ይዛ ወጥታ ነበረ። እና ምንድነው ሄዶ ሄዶ ያው የሰው ሀቅ ምን ላይ እንደሚጥለን አናውቅም። ቀኑ ቢቆይም መመለሱ አይቀርም። አንዳንዴ ደግሞ የአንዳንድ ሰው ጸሎት ደግሞ ከአንዳንድ ደርሶ ወዲያው የምንዋረድበት ጊዜ አለ። እና ይቺ ልጅ ምንድን ነው የሆነችው? አገኘው ብላ ልቅምቅም አድርጋ ነበር ይዛ የጠፋችው። የሚገርመው ነገር ደግሞ መጀመሪያም ወደ እሷ ጋር ስትገባ ተለሳልሳና በጣም ባሳዛኝ ሁኔታ በሚገርም ልምምጥነት አይነት ተለማምጣኝ የሆነ በቃ የሚያሳዝን ነገር background ዷን ስትነግረኝ በጣም ነው ያዘንኩት። አብረን አልቅሰናል። ያሳለፈችውን የህይወት ታሪኳ ምናምን ስትነግረኝ የልጅ እናት እንደሆነችና በቃ ልጇን ለማሳደግ ስትል ሰው ቤት እየሰራች እንድታሳድጋት የተወሰነ ጊዜ ሰርታ ለመሄድ ምናምን ሁሉን ነገር አስረድታት እና አርቲስት ዳግማዊት ፀሐዬም ያለውን ነገር ተረዳቻትና መስራት እስከምትፈልጊ ድረስ የተወሰነ ነገር ከሰራሽ በኋላ አንቺ መሄድ በምትፈልጊ ጊዜ አሳውቂኝና መሄድ ትችያለሽ ነበር ያልኳት ትላለች። ግን ያም ሆኖ እሷ በመሀል ላይ በቃ የሆነ ነገር አይታ ማለፍ አልቻለችም እና እነሱ ሲሄዱ ቤት ውስጥ ያገኘቻቸውን ጌጣጌጦችና ገንዘቦች ልቅምቅም አድርጋ ቢልላት ይዛ ጠፍታ ነበረ። ነገሩ ግን በጣም የሚያስገርመውና ለየት የሚያደርገው ነገር ጭንቀት ነው የለቀቀብኝ ብሩ ነው ያለችው። ከሄደች በኋላ በቃ በደላላውም ተፈልጋ ታጅ ለተባሉትም ተደውሎ ሁሉም ነገር ተደርጎ መገኘት አልቻለችም ነበረ። ብቻ ብሩን ይዛ የምትሄድበት ከሄደች በኋላ እራሷ ከ3 ቀን በኋላ ስልክ ደውላላት እንደጨነቃትና አሳዛኝ ነገር እንደነገረቻት እና ይቅርታ ታደርግልኛለሽ ወይ የሚል ጥያቄ ነበር የጠየቀችኝ ብላለች። ችግር የለውም፣ ምንም አይነት ችግር አይፈጠርም። አዎ ይቅርልሻለሁ፣ ምን ሆነሽ ነው ብዬ ምንም እንዳልተፈጠረ ተረጋግቼ አናገርኳት ትላለች አርቲስት ዳግማዊት ፀሐዬ። እና ምንድነው የሆነውን ሁሉ ካወሩ በኋላ አሁንም ተመልሳ እቤቷ እንደመጣችና በተፈጠረው ነገር በጣም አዝናለው፣ እኔ እንደዚህ አድርጌያለሁ ብላ የተወሰነውን አመነችላት። እና እያንዳንዱን የጠፋውን እቃ ደግሞ ድጋሜ ስትጠይቃትና እውነታውን እንድትነግርኝ እፈልጋለሁ ብላም ስታፋጥጣት ያላት አማራጭ ማመንና ማመን ብቻ ስለሆነ ሁሉንም እቃዋን አምናላት ደስ በሚል ሁኔታ መልሳላታለች ማለት ነው። ብቻ ከዚች ልጅ የምንማረው ነገር በጣም የሚገርመው ምንድን ነው የሰው ሀቅ የትም እንደማያደርስና ምንም እንደማያደርግልን ብዙዎቻችንን አስተማሪ ነው ብዬ ነው የማስበው። የሚገርመው ነገር ደግሞ የመድኃኔዓለም ሲያንቀዠቅዥ ያመጣት በሄደበት እግሯ ተመልሳ በወሰደ እጇ መልሳ ልትሰጥ የቻለችው የአስራት በኩራት ብላ ያስቀመጠችውን ገንዘብ ይዛ በመሄዷ ነው እያለች አርቲስት ዳግማዊት ፀሐዬን በተደጋጋሚ ትናገራለች። እውነት ነው። ብቻ ያም ሆነ ይህ ብቻ ምንም አይነት የሰው ነገር የሆነ ቦርሳችን ብራችን ውስጥ እንኳን ቢቀላቀል የኛ ያልሆነ ነገር የኛ አይደለምና ለራሱ ለባለቤቱ ወይም ደግሞ ለሰራው በላቡ ሰው ያገኘውን ነገር ሳንጠቀምበት ስብስብ አድርጎ መውሰድ ብዙ አይነት መዘዝና ሌላ የተለየ ነገር ይዞብን እንደሚመጣ እኔ ከዚህ መማር ችያለሁ። እና በጣም ነው የሚያሳዝነው። እንኳን ደስ አለሽ፣ እንኳን እቃሽ ተመለሰልሽ ብለናል። መልካም ጊዜ።